መነሻውን ከአዲስ አበባ ያደረገ ተጓዥ ከመዲናዋ ተነስቶ በ575 ኪሎ ሜትር ርቀት ላይ የምትገኘው ላስታ ኩልመስክ ላሊበላ ለመድረስ ደብረ ብርሃንን፣ ሸዋሮቢትን፣ ኮምቦልቻን፣ የውበት መዲናዋን ደሴ፣ ሐይቅ እስጢፋኖስን፣ በመርሳ አባጌትዬ፣ በወልዲያ፣ በየጁ፣ በሳንቃ ልምላሜ እየረኩ በድልብ መንገድ እየተገረሙ ድልብ ላይ ሲደርሱ የቀድሞ ወልዲያ መንገድን ይዞ በመክነፍ ከታሪካዊቷ ላሊበላ ከተማ ለመድረስ 38 ኪሎ ሜትር ሲቀሩት የላስታ ወረዳዋን ትንሽ የገጠር ከተማ ኩልመስክን ያገኟታል። ከአካባቢው ታሪክ አዋቂዎች በተነገረኝ መረጃ መሰረት በ1938 ዓመተ ምህረት እንደተቆረቆረች የሚነገርላት ኩልመስክ ዛሬ የ74 ዓመት ዕድሜ ባለጸጋ ነች። እድገቷ ግን ከእድሜዋ ጋር ከመሸምገል ባለፈ መዘመን ተስኗት ወደ ኋላ መርገጥን ተያይዘዋለች። ከ1940 እስከ 1955 ዓመተ ምህረት ለ15 ዓመታት ያህል ግዳንን፣ መቄትና ላስታን በአንድ አገናኝታ በቀደመው አጠራር በወሎ ክፍለ ሀገር የላስታ አውራጃ ዋና ከተማ በመሆን አገልግላለች። ስያሜዋን እንዴት አገኘች ብለን ስንጠይቅ መምህር ጌራ ወርቅ እንደገለጹልን የስያሜዋ ትርጓሜ መነሻነት ብዙ መላምቶች እንዳሉት ገልጸውልናል። ዋነኛው ግን በወቅቱ የቦታው ገዢ የነበሩት ደጃዝማች ወንደሰንና ደጃዝማች ተድላ መካከል ላይ የሚገኘውን መስክ እኩል ሲካፈሉ እኩል መስክ እንዳሉት ነግረውናል። ይቀጥላል። አለበል ጓንጉል 2006 ዓመተ ምህረት የጥበብ አውድማ።